የቴሌኮም ዘርፉን በመክፈት ሂደት የኮሚኒኬሽን ባለስልጣን የአገልግሎት ፈንድ ደንብ አርቅቆ መጨረሱን አስታወቀ። ደንቡ የቴሌኮም አሰጪዎች ከጠቅላላ ገቢያቸው 1.5 በመቶውን ለቴሌኮም ማስፋፊያ እንዲያወጡ የሚያስገድድ ነው። 5% የሚሆነው የኢትዮ ቴሌኮም ድርሻ ኢትዮጵያን በሚቋቋም ድርጅት በኩል የሚገዙ ይሆናል። ከዓመት በፊት የተመሰረተውና የቴሌኮም ዘርፉን ለተጨማሪ ተዋንያኖች ምቹ እንዲሆን በርካታ የሕግ ማዕቀፎች ዝግጅትን በመምራት የሚገኘው የኢትዮጵያ ኮሚኒኬሽን ባለስልጣን የሁሉን አቀፍ አገልግሎት ፈንድ ወይም Universal Service Fund ን ደንብ አርቅቆ መጨረሱን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ባልቻ ሬባ ለካፒታል እንዳስታወቁት፣ በቀጣይ ሳምንታት በረቂቅ ደንቡ ላይ የህዝብ ውይይት ተደርጎና አስተያየት ከተሰበሰበ በኋላ እንዲጸድቅ ለሚኒስትሮች ምክር ቤት እንደሚላክም አስታውቀዋል። መሰል አሰራሮች በሌሎች ሀገራት መኖራቸውን የተናገሩት አቶ ባልቻ፣ የቴሌኮም መሰረተ ልማት እስካሁን በመንግስታዊው ብቸኛ አንቀሳቃሽ የሚደረግ መሆኑን አስታውሰው፣ ሌሎች ተዋናያኖች ሲገቡ እንዲሁም ቴሌኮም በከፊል ሲዘዋወር መሰረተ ልማት የማስፋፊያና ተደራሽነት የማሳደግ ስራ ቀጣይነት እንዲኖረው ከቴሌኮም ተዋንያን በሚሰበሰብ ፈንድ ስራውን ለማስቀጠል የሚረዳ ገንዘብ የሚያስፈልግ በመሆኑ ፈንዱ ይሰበሰባል ብለዋል። ከሌሎች ሀገራት እስከ 2.5% ከጠቅላላ ገቢ በ Universal Service Fund አማካኝነት ተሰብስቦ መሰረተ ልማትን በማዳረስ ስራ እንደሚሰራ የተናገሩት አቶ ባልቻ፣ በረቂቅ ደንቡ መሰረት በሀገሪቱ ተግባራዊ ሲደረግ ሊሰበሰብ የታሰበው ከ1.5% የማይበልጥ መሆኑን ተናግረዋል። ዘርፉን የሚከታተሉት ዜጎች ከሚያነሷቸው ስጋቶች አንዱ ዘርፉ ለግል ተዋንያን የሚከፈት ከሆነ ሁሉም ከፍተኛ ገቢ ወዳለበት አካባቢዎች ያተኩራሉ፣ ያም አሁን ኢትዮ ቴሌኮም እየሄደበት ያለውን የመሰረተ ልማት የማስፋፋት መርሃ ግብር ይጎዳል የሚል ይገኝበታል። በመሆኑም የቴሌኮም መሰረተ ልማት ያልተደረሰባቸው ራቅ ያሉ የገጠር ስፍራዎች ተጠቃሚ ላይሆኑ ይችላሉ የሚል ስጋትን ያነሳሉ። ለዚህም ምላሽ የ Universal Service Fund አሰራር መሆኑን አቶ ባልቻ ተናግረዋል። በሚሰበሰበው ከፍተኛ ገንዘብ የመሰረተ ልማት መስፋፋቱ ያለምንም ችግር እንደሚከናወን ስጋት ለሚሰማቸው ዜጎች ምላሽ ሰጥተዋል። ባሳለፍነው ሳምንት በሂደቱ ላይ በገንዘብ ሚኒስቴር በተጠራው መድረክ ከባለድርሻዎች ጋር ውይይት ሲደረግ የሚኒስትሩ ሚኒስትር ዴኤታ የሆኑት ዶክተር ኢዮብ ተካልኝ እንደተናገሩት፣ ከኢትዮ ቴሌኮም ድርሻ ከሚሸጠው 45% 5% ለኢትዮጵያውያን ብቻ እንዲሆን የተወሰነ ሲሆን፣ በዚህም መሰረት ግዢው እንዲፈጸም የሚያደርግ ድርጅት እንደሚመሰረት አስታውቋል። ዜጎች ቀጥታ እየመጡ ድርሻ የሚገዙ ሳይሆን በሚቋቋመው አንድ ድርጅት አማካኝነት አክሲዮኖችን በመግዛት ድርጅቱ የኢትዮ ቴሌኮም ላይ ድርሻ የሚይዝ ይሆናል ብለዋል።